ከዚህ በፊት እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ከወጡና በህዝብ ዘንድ ከፍተኛ ተቀባይነት ካገኙባቸው ንግግሮች መሀል የሚከተለውን ታስታውሳላችሁ። በዚህ ንግግር ውስጥ ኢትዮጵያውያን የጋራ ታሪክ፣ የጋራ አገር፣ የጋራ አፈር የነበራቸው ያላቸው ህዝብ መሆናቸውን ሲጠቅሱ ተመልክታችኋል። እኛን ጨምሮ በዛ ንግግር ውስጥ በተገለጸው ኢትዮጵያዊነት ምክንያት እኚህ ሰውዬ ድጋፍ ያስፈልጋቸዋል ብለን ለአጭር ጊዜ ቢሆንም እንድናምን መሆናችንን በኋላ በተመለከትናቸው ተግባራት ምክንያት ግን ወዲያውኑ ከዛ ባንድ ዋገን ነው የሚሉት ከዛ ባቡር ላይ ለመውረድ እንደወሰንን የምታስታውሱት ነው። ግን ይሄ አሁን ቀደም ሲል ካሰማኋችሁ መንፈስ ጋር ፈጽሞ ተቃርኖ የነበረው ንግግር እንደሆነ ማስታወስ ይገባል። ያኔ እንዲህ ነበር ያሉት።
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። ትላንት አባቶቻችን በመተማ፣ በአድዋ፣ በማይጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን። እኛ እድለኞች ነን። ውብ ሀገር፣ አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ሕዝብ ነን። ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ሕዝቦችም የነጻነት ትግል አርአያ ሆኗል። ማንነታችን እንዳይለያይ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተገመደ፣ የተዋደደና የተዋሃደ ነው። አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል። ትግራዋይ በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤኒሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሀረሪው እና ሌሎችም የኢትዮጵያ ሕዝቦች ሁሉ በባድመ ከሀገሬ በፊት እኔም ብለው እንደወደቁ ከባድመ አፈር ተዋህደዋል። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
እዚህ ንግግር ውስጥ ያለውን መንፈስና አሁን የጠቅላይ ሚኒስትሩ የባሌ ንግግር ላይ የምትመለከቱትን የመንፈስ ተቃርኖ ተመልከቱልኝና ያኔ ይሄ ንግግር ፓርላማ ላይ የተደረገ ሰሞን ብዙዎቻችን ይሄ unprecedented የሚሉት አይነት ያልታየ ያልተገመተ ነገር ነው፣ ኢትዮጵያዊነት በዚህ ልክ መድረክ ላይ ይነገራል የሚል ሀሳብ የነበረን አልነበረን። ምክንያቱም መንግስት በጀት መድቦ ከኢትዮጵያዊነትና ከኢትዮጵያ ብሔረተኝነት ጋር ይበሻሸቅ የነበረበት ሀገር ነው ኢትዮጵያ። ኢትዮጵያ የሚል ቃል የሚነዝራቸው፣ ኢትዮጵያ የሚልን ቃል የሚጸየፉ ሰዎች አደባባይ ላይ የነበሩበት ነው። ግን ጥቂት ከተመለከታችሁት የአስተዳደሩን የአብይን አስተዳደር አካሄድ ጥቂት ከተመለከታችሁት፣ አካሄዱን ጥቂት ከተመለከታችሁት ተግባሩ በግልጽ ይታይ ነበር የሚለውን እንዳይደለ በግልጽ ያስታውቅ ነበር። ልክ ነበርን ማለት እንፈልጋለን ብለን አስፈቅደን የለ መጀመሪያ ላይ እንግዲህ እሱ ይቅርታ ታደርጉልናላችሁ። ዛሬ ከሶስት ዓላማዎቻችን አንዱ ያኔ ጀምሮ ስናስጠነቅቅ የነበረው ይሄንን ማለታችን ነበር ለማለት ስለሆነ ያሰብነው በየመሃሉ ከቀደመ ንግግራችን፣ ዝግጅታችን፣ አቋማችን፣ አስተያየታችን አንጻር እያገናዘብን ማውራታችን የሚቀር አይደለምና ነው። አሁን እዚህኛው ንግግር ውስጥ ኢትዮጵያውያን በአፈርነት ሳይቀር ተቀላቅለዋል። ሁሉም የኢትዮጵያ ክፍል የሁሉም ኢትዮጵያውያን እንዲሆን የሚያስችለው የጋራ ታሪክና አገር አለው የሚል ነው ሀሳቡ። ግን ይሄ አገዛዙ አሁን በስልጣን ላይ ያለው የአብይ አህመድ አገዛዝ ከህወሀት የተማረው ኢትዮጵያ ኢትዮጵያ እያሉ ለኦሮሞ ብሔረተኝነት መስራት ሲቻል ወይ በህወሀት አንጻር ካየነው ለትግራይ ብሔረተኝነት ከተባለ ለትግራይ ብሔረተኝነት መስራት ሲቻል ከህዝብ ጋር የማያስፈልግ ግብግብ መግባት አያስፈልግም፣ ህዝብን ማነሁለልና ማታለል ይቻላል። በዚህም ምክንያት ከሚፈልጉት ግብ ይሄ ኢትዮጵያዊ ብሔረተኛ ነኝ የሚለው፣ ኢትዮጵያ ኢትዮጵያ የሚለው አካል ሳይነቃና ሳያውቅ የሚፈልጉትን ማግኘት፣ ከሚፈልጉት መድረስ ይቻላል የሚል ስሌት ያለው አገዛዝ እንደነበር በግልጽ የሚታይ ነበረ። እና በዚህ በርዕዮት ይቀርቡ የነበሩ ዝግጅቶችን በተከታታይ ያንን አገዛዙ፣ የአብይ አህመድ አገዛዝ ጭቆናውን ሳይሆን አጨቋቆኑን ለመለየት አስቦ ይፈጥራቸው የነበራቸውን ስልቶች የማጋለጥ ሀሳብ ነው የነበረው። የማጋለጥ ምኞት ነው የነበረው። ምክንያቱም ትግሉ እንዲቀጥል ነው። ከዚያ በፊት ህወሀትን ከስልጣን ያባረረው ትግል ተጠናክሮ ቀጥሎ የኢትዮጵያዊነት የመጨረሻ ማማ ላይ እስኪደርስ ድረስ ማቋረጥ እንደማይገባ ለማሳሰብ ነው ይደረግ የነበረው። አሁን በዚህ በባሌ ንግግሩ በጠቅላይ ሚኒስትሩ በማያወላዳ መልኩ የገለጠው ነገር ቢኖር ይሄ ለኦሮሞ ብሔረተኝነት፣ ለኦሮሞ ሕዝብ ሳይሆን፣ ሁለቱ መሀል በእጅጉ ትልቅ ልዩነት ስላለ ነው። ይህንን የምንለው ለ political correctness አይደለም። በነገራችን ላይ ብሔረተኝነት፣ በተለይ የዘውግ ብሔረተኝነት በኢትዮጵያ ውስጥ መቼም ቢሆን የህዝብ ውክልና በነጻነት አግኝቶ የነበረበት ጊዜ የለም። የተደናገረ መንጋ ሊኖር ይችላል። የሚሰማው ድምፅ እሱ ብቻ ሊሆን ይችላል። በመገናኛ ብዙኃን የምንሰማው እሱም ብቻ ሊሆን ይችላል። ግን ያ ማለት የዛ ህዝብ መገለጫ፣ የዛ ህዝብ የጋራ አቋም፣ የዛ ህዝብ የልብ ትርታ ያ ነው ማለት አይቻልም። በማናቸውም ሁኔታ ይህንን ሀቅ መርሳት አያስፈልግም። እንዲያ ነው ብለን ብናምን እንኳን ይህንን መናገር ፖለቲካዊ ጠቀሜታ የለውም። ምክንያት ላፋኙ የአፈናውን ፍሬ እንዲበላ የመፍቀድ አይነት ስለሆነ ነው። ለምሳሌ የህወሀትና የትግራይ ህዝብን አንድነት አደባባይ ላይ ወጥቶ መመስከር ፈጽሞ ትክክል ካለመሆኑ በተጨማሪ ህወሀትን የአፈናውን ፍሬ እንዲበላ፣ በአፈናው ተጠቃሚ እንዲሆን፣ በንጥቂያ በአፈናና በዝርፊያ ያመጣውን dominance ይሁንልህ ብሎ እንደ መመረቅ ነው የሚቆጠረው። ይሄ ትክክል ሊሆን አይችልም። አሁንም በዚሁ ስለ ጠቅላይ ሚኒስትሩ የባሌ ንግግር ስንናገር ጠቅላይ ሚኒስትሩ ለኦሮሞ ብሔረተኝነት እንጂ ለኦሮምኛ ተናጋሪ ኢትዮጵያዊው ፈጽሞ allegiance የሌላቸው መሆኑን የምናይበት ነው። እሱን ነጥሎ ማየት ያስፈልጋል። ግን እዚህ ሶፍ ዑመርን አስመልክቶ የተነገረ ንግግር ውስጥ የምናየው ጠቅላይ ሚኒስትሩ አንደኛ የጋራ ታሪክ ኢትዮጵያውያን አላቸው ብለው ፈጽሞ እንደማያምኑ፣ ፈጽሞ የጋራ ሀገር አላቸው ብለውም እንደማያምኑ ጭምር ነው የምንገነዘበው። አሁን እዚህ ንግግር ውስጥ በተለያየ ጊዜ ህወሀት ተጠቅሷል። ጠቅላይ ሚኒስትሩ የተናገሩት እንደ ብልጽግና ፓርቲ ወኪል ወይም እንደ አንድ ቡድን ቢሆን ኖሮ የሁለት ቡድኖች ጠብ ተደርጎ ሊወሰድ ይችል ነበር። ግን እዚህ ጋር ሁለት ነገር አድርገዋል ሰውየው። አንደኛ ራሳቸውን የኦሮምኛ ተናጋሪ ኢትዮጵያዊ ወኪል በሙሉ አድርገው እርሳቸው በንግግሮቻቸው ውስጥ የጠቀሷቸው ንግግሮች ማነው ተግባራት ሁሉ በኦሮምኛ ተናጋሪ ኢትዮጵያዊው በጋራ የተፈጸሙ፣ በስምምነት የተፈጸሙ፣ በምክር የተፈጸሙ እና እነዛ ሁሉ ሚሊዮኖች ያላቸው አንድ ህልም፣ አንድ ሀሳብ፣ አንድ ግብ፣ አንድ ርዕዮት እንደሆነ እንዲታሰብ ተፈልጓል። ይሄ አስቀድሜ ንግግሩን አስመልክቶ ሀሳቤን ማቅረብ ስጀምር ይሄ blatant የሆነ፣ ግልጽ የወጣ፣ ለከት የሌለው ፋሺዝም ነው ስል ተናግሬያለሁ። የዛ መገለጫ መሆኑ እንደተጠበቀ ሆኖ ግን የኦሮሞ ብሔረተኝነት ideology ነው፣ ርዕዮት ነው፣ ግብ ያለው፣ የሚፈልገው ያለው፣ ከኢትዮጵያዊነት ከማናቸውም ጉዳዮች ጋር የሚቃረን ideology ነው። በዚህ አነጋገራቸው ጠቅላይ ሚኒስትሩ የጋራ ታሪክ ያላቸው ኢትዮጵያውያን የጋራ እጣ ፈንታ፣ የጋራ ፍጻሜ ይቅርና የጋራ ትላንት ያላቸው መሆኑን እንኳን እንደማይቀበሉ ተመልክተናል። ይሄ ደግሞ ወዴት ይወስደናል? ከዚህ በፊት አቶ ጀዋር መሐመድን በሉት ሌሎቹ የጋራ ታሪክ ኖሮን አያውቅም ብለው ከተናገሩት ነገር ጋር ምንም ልዩነት እንደሌለው ያስረዳናል። ይሄ ደግሞ ወዴት ይወስደናል? ከዚህ በፊት በርዕዮት ላይ ከኦዴፓ እስከ ኦነግ ድረስ ባለው የኦሮሞ ብሔረተኝነት range ውስጥ ግብንና ርዕዮትን አስመልክቶ ከቶ ልዩነት እንደሌለ በተደጋጋሚ መግለጻችንን እንድናነሳ ያደርጋል። ምክንያት የአካሄድ፣ የአሰራር፣ የፍጥነት ወዘተ እንጂ የግብና የርዕዮት፣ የህልምና የርዕይ ልዩነት በጀዋርና በአብይ አህመድ መሃል፣ በሌንጮ ለታና በአብይ አህመድ መሃል፣ በለማ መገርሳና በአብይ አህመድ መሃል፣ በመረራ ጉዲናና በአብይ አህመድ መሃል የሌለ መሆኑን በግልጽ ቁጭ አድርጎ መመልከት ይቻላል ብለን በተደጋጋሚ ወደ አነሳነው ሀሳብ ይወስደናል። በዚህ ንግግር ውስጥ አሁን ከተጠቀሰው ነገር አንዱ የአገር ባለቤትነት ነው ብያለሁ። ወደ ኋላም የምመለስበት ቢሆንም አሁን እዚህ ላይ ማንሳት ተገቢ ነው ብዬ አስባለሁ። የጋራ ታሪክ የለም ብሎ ያምናል ይሄ ንግግር። በዚህም ምክንያት ጠቅላይ ሚኒስትሩም እንደዛ ያስባሉ። ይሄ ለመጨረሻ ጊዜ የሚወከሉበት ንግግራቸው ነው ብቻ ሳይሆን ይሄን የሚመስል ልዩ ልዩ ንግግር ከዚህ በፊት አድርገዋል። ታስታውሳላችሁ። የኦዲፒ ኦህዴድ ኦዲፒ ተሰኝቶ የመጀመሪያውን ኮንፈረንስ ያካሄደ ጊዜ የጭቆና ትርክቱን እንዴት ባለ መልኩ ተቀብሎ እንዳስተጋባው ገልጠን ነበር። ይሄንን የኦሮሞ ብለው የለዩት፣ ጠቅላይ ሚኒስትሩ ኦሮሞ ብሎ የለየው ኦሮምኛ ተናጋሪ የሆነው ኢትዮጵያዊ ባለፈው 100 ዓመታት እኩል ለመሆን ሲታገል የነበረ መሆኑን በመጥቀስ ያንን የኦሮሞ ብሔረተኝነትን የተጨቆንኩ፣ የተበደልኩ፣ የዝቅ ተደረግኩ ትርክት የሚቀበል መሆኑን በማያሻማ ቃላት ነግሮን እንደነበር አንስተነው እናውቃለን።
ባለፉት 29 ዓመታት ከዛም በፊት ለ100 ዓመታት የኦሮሞ ሕዝብ በእኩልነት ኢትዮጵያ ውስጥ ለመኖር ያደረገው ትግል ወደሚቀጥለው ምዕራፍ የተሸጋገረበት በዓል ስለሆነ በአይነቱ ልዩ ነው። ይሄን ልዩ በዓል ስናከብር ለአዳዲስ ድል፣ ለአዳዲስ ገድል እየተዘጋጀ መሆን አለበት የሚል ጽኑ እምነት አለኝ።
ይሄ በኢትዮጵያውያን መሀል ያለ የጋራ የመብት የነጻነት ትግልን በተመለከተ የተደረገ ንግግር አይደለም። እኩል ለመሆን በኢትዮጵያ ውስጥ ትግል ሲያደርግ ቆይቷል ላለፉት 100 ዓመታት፣ ላለፉት 27 ዓመታት። ማለት ባለፉት መቶ ምናምን ዓመታት ኦሮሞ ኦሮሞ በመሆኑ ምክንያት እኩል አልነበረም የሚልን ትርክት ነው በግልጽ በማያሻማ ሁኔታ እየገለጹ ያሉት። እንዲህ የሚያምን ኢትዮጵያዊ ብሔርተኛ አለ ብዬ አላምንም እኔ። ትላንት የብሔር ጭቆና ነበር የሚል ኢትዮጵያዊ ብሔርተኛ የለም። በነገራችን ላይ ኢትዮጵያዊ ብሔርተኛ ነኝ ይላችኋል። ያው ከረንሲ ስላለው ኢትዮጵያዊነት ኢትዮጵያዊ ብሔርተኛ ነኝ ይላችኋል እንጂ በምንም ሁኔታ ትላንት የብሔር ጭቆና ነበረ ካለ በኋላ ዛሬ ስለ ኢትዮጵያ ብሔርተኝነት ሊያወራ አይችልም። ውጤቱ የሚነግረን እሱ ነው። የአንዳርጋቸው መጽሐፍም ሄዶ ሄዶ የነገረን እሱን ነው። የፕሮፌሰር ብርሃኑ ነጋም በኦሮሚያ ክልል የምናስመርጠው ኦሮሞ ነው የሚለው ንግግር የነገረን እሱን ነው። ወዴትም ብትሄዱ ተፈጥሯዊ ድምዳሜው ትላንትና የኢትዮጵያ ውስጥ የብሔር ጭቆና ነበር ሲባል ያው ተጨቋኝ ብሔር እንደተፈጠረ ሁሉ ጨቋኝ ብሔር አለ ማለት ነው። እና ከዚህ የታሪክ መረዳት ኢትዮጵያ ብሔርተኝነት ሊፈልቅ አይችልም በምንም ታሪክ።